ሱዳን ሰራዊት በቁጥጥር ስር የዋለው የኢትዮጵያ መሬት
ከጎንደርና ከባህር ዳር ከተሞች የተወሰዱት ተለይተው ቀርተዋል የሚል መረጃ እየደረሰን
የምግብ እርዳታ እህል እንሰጣለን እያሉ ሰዎችን እየመዘገቡ ነው። ግን በቅድመ ሁኔታ ያስቀመጡት ምንድን ነው? ከኛ ጋር የምትዋጉ ከሆነ
መርተዋል። በምክትል አዛዥነት እሳቸው ከታሰሩ አንድ ወር ገደማ ነበረ በወልዲያ። እስካሁን በእስር ላይ ነው የቆዩት፣ ፍርድ ቤትም ሳይቀርቡ።
አዲስ ህወሓት ታጣቂዎችን እያሰፈረ ነው የሚል መረጃ ነው።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። በዚህ መርሃ ግብር የያዝናቸውን መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። መረጃዎቻችን እስከ ፍጻሜ በመቆየት እንድትከታተሉ እንጋብዛለን። በለጠ፣ የዚህን መርሃ ግብር መረጃዎች ወደ ተመልካቾች እናድረስ። በአንተ በኩል ያሉ መረጃዎችን አቅርብልን። ወደ በኋላ ላይ ያላነሳቸው ካሉ ወደ አንተ መለሳለሁ።
በላይ የተለያዩ መረጃዎችን ይዣለሁ። እዚህ የአቶ ታዲዮስን ጉዳይም ይዘናል። አዳርቃይም ወደ ዋልድባም የተለያዩ መረጃዎች አሉን። አፋርም እንደዚሁ ዘርዘር ያሉ መረጃዎች አሉን። በመጀመሪያ ግን አርማጭሆ አካባቢ ያለው መረጃ ማቅረብ ጀምራለሁ። በላይ አርማጭሆ አካባቢ እንግዲህ ወደ ሱዳን አዋሳኝ አካባቢዎች ባለፈው ዓመት በሱዳን ሰራዊት በቁጥጥር ስር የዋለው የኢትዮጵያ መሬት እዛ አካባቢ ያሉ ባለሀብቶች አሁንም እርሻችን በዛ ሁኔታ ሊቀጥል አይገባውም፣ ማረስ አለብን፣ መንግስት ወደዛ አካባቢ ኢንቨስትመንታችን እንድናስፋፋ አካባቢውን ከሱዳን ወራሪ ኃይል ሊያጸዳልን ይገባል የሚል ጥያቄ እያቀረቡ መሆናቸውን ነው የሰማ ነው። በላይ እንግዲህ ያው ሰሞኑን የእርሻ ጊዜ ነው ወደዛ አካባቢ የሚጀመርበት። በተለይ እስከ 2700 ሄክታር መሬት ያላቸው እዛ አካባቢ
አካባቢው በኢንቨስትመንት
የተሰማሩ እንደ እነ አሰማራው እንደ ጥጋቡ የነባሻ ጥጋቡ ይባል የነበረው እርሻ ጭምር ነው እዛ አካባቢ ያለው ነገር። ባለፈው ዓመት የሱዳን ሰራዊት አካባቢ ቢቆጣጠረውም በአካባቢ ላይ እርሻ ስራ አልሰራም። የሱዳንም መንግስት እርሻውን አላረሱትም የሚል መረጃ ነው ያለው። በዚህ ዓመት ግን ለማረስ እንቅስቃሴ እያደረጉ ነው። ይህን የሚያደርጉት ከሆነ ደግሞ አደገኛ ነው የሚሆነው፣ አዎ ሱዳኖች የሚሆነው እያሉ ነው። ወደ ጓንጎንዝ አካባቢ የሱዳን መንግስት ብዙ ሰራዊት አስጠግቷል። ወደዚህ እንግዲህ በኃይል የያዟቸው መሬቶች አካባቢ ነው። ሰሞኑን የትራክተርም እንቅስቃሴዎች አይተናል። ምናልባት እርሻዎቻችን ሊታረሱ ይችላሉ የሚል ነገር አለ። ከዛ በፊት ያው እንግዲህ ላለፉት almost 2 ዓመታት በሚባል ደረጃ 1 ዓመት ከ9 ወር አካባቢ የሱዳን መንግስት በተቆጣጠራቸው አካባቢዎች አንዳንድ መሰረተ ልማቶችን ይሰራ ነበር፣ እንደ ድልድይ፣ እንደ የእርሻ ካምፖችን፣ ወታደራዊ ተቋማትን ሲገነባ ነበር። ይሄን ያደረገው በኢትዮጵያ መሬት ላይ ነው እና በዚህ ዓመት ደግሞ የሚያርሱት ከሆነ ጉዳዩ እየለየለት ነው የሚሆነው ብለዋል። እንግዲህ የኢትዮጵያ መንግስት በውጭ ጉዳይ ሚኒስትሩ አማካኝነት ባለፈው አምባሳደር ዲና ሙፍቲም ሲናገሩ እንደሰማው የሱዳን የተያዘው መሬት በየትኛውም አግባብ ይመለሳል ብለዋል። ይህንን ውጭ ጉዳይ ሚኒስትር ደመቀ መኮንን አረጋግጠዋል። ግን እስካሁን ያለው ሁኔታ ይሄ ነው። አሁን የእርሻ ጊዜያችን ደርሷል። ከመንግስት በኩል አንድ ቁርጥ ያለ አቋም እንፈልጋለን የሚል ነገር አለ። በተለይ ከኮረደም ተራራ እስከ አብርሃ ጅራ በኩል በአብርሃ ጅራ ኮረደም ተራራ ተብሎ የሚጠራው አካባቢ ላይ አቦጢር፣ ታች አቦጢር የሚባሉት አካባቢዎች፣ ኮርመር የሚባለው ቦታ፣ ቁጥር 1 ደለሎ የሚባሉት ቦታዎች እነዚህ በአርማጭሆ በኩል ያሉት የሱዳን ሰራዊት የያዛቸው የኢትዮጵያ መሬቶች ናቸው። እነዚህ አካባቢዎች ላይ አሁን እንግዲህ ከላይ በቀረበው አግባብ ጥያቄ እያቀረቡ ነው። በእነዚህ ትይዩ በላይ በላይኛው ሉግዲ አካባቢ ነበር ብዙ ጊዜ የህወሓት ታጣቂዎች፣ በታች በኩል የአቦጢር በሚባለው አካባቢ ከሱዳን ሰራዊት ጋር መኖራቸውን አረጋግጠናል ብለዋል የአካባቢ የመረጃ ምንጮቻችን ማለት ነው። ከዚህ ወደ አፋር ስንመጣ በላይ አፋር አካባቢ ሁለት ቀበሌዎች ላይ አዲስ ህወሓት ታጣቂዎችን እያሰፈረ ነው የሚል መረጃ ነው እየደረሰን። እንግዲህ ባለፈው አራት ዞኖችን አፋር አራት ወረዳዎችን ይዞ ነበር ህወሓት። ከዛ በኋላ ያው ህወሓት አካባቢ ለቄ ወጥቻለሁ ቢል ደግሞ የአፋር ባለስልጣናት በኃይል ተመቶ ነው የወጣው የሚል ነገር እያደረጉ ነበር። ግን እንደገና ከዛ ከወጣ በኋላ አዲስ ቦታዎች ራዱ ቀበሌ የሚባል መጋሌ ወረዳ፣ እንዲሁም ደግሞ አረፋ የሚባል ቀበሌ ከአባላ ወረዳ፣ ይሄ ከአባላ ወደ መቀሌ ሲሄድ 7 ኪሎ ሜትር ላይ ያለው ቦታ ነው። እነዚህ ቦታዎች ላይ አዳዲስ ኃይል እያሰፈረ ነው ህወሓት ከትግራይ እያመጣ ብለውናል የመረጃ ምንጮቻችን።
እንግዲህ በዚህ ሁኔታ በተለይ እዚህ አባል አካባቢ እዛ አካባቢ የተዋለዱ ሰዎች አሉ። እንግዲህ ከአፋርም ከትግራይም የተዋለዱ ሰዎች አሉ። እነሱን የፖለቲካ መጠቀሚያ ለማድረግ እየሞከሩ ነው። እነሱን እየመለመሉ በአካባቢው ሰው ላይ ግጭት እንዲነሳ እና የኃይል መከፋፈል ስራ እየሰሩ ነው የሚል ነገር አለ። አባል አካባቢ እንግዲህ እንደ አዲስ መረጃ የሚወሰደው ራዱና ራፋ የሚባሉት ሁለት ቀበሌዎች ላይ ህወሓት አዲስ ኃይል ማስገባቱን ነው የነገሩን። ከዛ ወደ አዳርቃይ ስንሄድ በላይ አዳርቃይ አካባቢ እንግዲህ የተደራጁ ዘራፊዎች እዛ አካባቢ ያለውትን የቁም እንስሳት የገበሬ ሀብት እየዘረፉ ነው የሚል ነገር አለ። ይህ እንግዲህ የህወሓት ታጣቂዎች ብቻ አይደሉም፣ በአካባቢው ያሉ የሽፍቶችም ጭምር ይህን እያደረጉ ነው የሚል መረጃ ነው የደረሰን። በተለይ አርማደጋ አካባቢ ከሚባለው አካባቢ እስከ 70 የሚሆኑ የቁም እንስሳት የገበሬዎች ማለት ነው ተዘርፈዋል የሚል አለ። እነዚህ ዘራፊዎች ወደ ዛሬም አቅጣጫም ወደ አርማደጋ አቅጣጫም የሚንቀሳቀሱ ናቸው ብለዋል። ከዛ አዳርቃይ አካባቢ ከህወሓት ጋር ተያይዞ ያለው መረጃ ምንድን ነው? የምግብ እርዳታ እህል እንሰጣለን እያሉ ሰዎችን እየመዘገቡ ነው። ግን በቅድመ ሁኔታ ያስቀመጡት ምንድን ነው? ከኛ ጋር የምትዋጉ ከሆነ፣ የምንሰጣችሁ ተልእኮ የምትፈጽሙ ከሆነ፣ ለምሳሌ ወደ ደጋው ወደ ላይ ወደ ደባርቅም ወደ ጎንደርም የሚሰጡ ግዳጆች ይኖራሉ። እነዚህ የምትፈጽሙ ከሆነ እንሰጣችኋለን፣ መሳሪያም እንሰጣችኋለን እኛ ጋር እስከሆናችሁ ድረስ የሚል ነገር በወጣቶቹ በኩል እንዳለ ነው እየሰማ ነው። ከዛው አካባቢ ወደ ሶስት ወጣቶች ወደ ጎንደር በእግር ሲመጡ ተይዘው መረጃ ሲሰጡ ከአበርገሌ አካባቢ ታፍነው ህወሓት በግዳጅ እዚህ አካባቢ አምጥቶ ያሰለፋቸው መሆኑን ነው።
ከዋግኽምራ ዞን ወደ ሰሜን ጎንደር ዞን።
አዎ፣ ከዛ አካባቢ በኃይል ተይዘው በዚህ አካባቢ ከህወሓት ታጣቂዎች ጋር እንዲዋጉ ከዛ በኃይል ተይዘን የመጣንን ብለዋል። ያው እንግዲህ ሰቆጣ አካባቢ በተለይ ዋግኽምራ ዞን ሶስት ወረዳዎች እና ከፊል ደግሞ ሌሎች ቀበሌዎችን በህወሓት በቁጥጥር ስር መዋሉ ይታወቃል። ከነዚህ አካባቢዎች ታጣቂዎችን እየመለመለ ወይ ደግሞ ወጣቶችን በግዳጅ እየመለመለ ወደ ኤርትራ ግንባርና በዚህ በወልቃይት ግንባር እያሰለፈ ነው የሚሉ መረጃዎች ነበሩ። በላይ ባለፈው እንደምታስታውሰው ከራያም አካባቢ የተመለመሉትን እንደዚሁ በኤርትራ በኩል ባለው እያሰለፈ ነው የሚል ነገር አለ። እንግዲህ ከሰቆጣ አካባቢ ወጣቶችን እየመለመለ በኃይል ከያዛቸው አካባቢዎች በዚህ በወልቃይትና በሰሜን ጎንደር በኩል እያሰለፈ መሆኑን የሚያሳዩ መረጃዎች ናቸው የሚል ነው። ከዚህ ወደዚህ ስንመጣ በላይ የእስርን ጉዳይ በተመለከተ ጋዜጠኛና ደራሲ ታዲዮስ ታንቱ ትላንትና ፍርድ ቤት ቀርበው ነበረ። ፍርድ ቤት ቀርበው አቃቢ ሕግ ለክስ መመስረቻ 15 ቀን ያስፈልገኛል የሚል መከራከሪያ አቅርቦ 15 ቀን ክስ እንዲመሰርት ፍርድ ቤቱ እንደፈቀደለት ወይ ደግሞ ይህንን የጠየቀው ጥያቄ እንደተከበረለት ሰምተናል። ያው በአጠቃላይ ሁከትና ብጥብጥ የሚል ይዘት ያለው ክስ ነው እንግዲህ አጠቃላይ እየቀረበ ያለው። ከዚህ ጋር በተያያዘ በ15 ቀን ውስጥ አቃቢ ሕግ በተሰጠው ጊዜ ውስጥ ክስ የማይመሰርት ከሆነ የአካልን ነጻ የማውጣት ወይ ደግሞ ወደዚህ ቤተሰቦቹ ቀርበው ዳኞቹ በተባለው ጊዜ የሚያወጣው ክስ የማይመጣ ከሆነ ፍርድ ቤት ቀርበው እንዳመለክቱ ለጠበቆቹም ተነግሯል። ጠበቆቹም በዚህ ላይ ክርክር አድርገው ነበረ። እንግዲህ ጠበቆቹም ፍርድ ቤት መታችሁ ይህንን በ15 ቀን ውስጥ አመልክቱልን ወይ ደግሞ ይዛችሁ እንድትቀርቡ ይህን ብሏል ብለዋል። ሌላው ከዚህ ጋር በተያያዘ አብሮ የጤና እክል አጋጥሟቸዋል የሚል ነገር አለ። አቶ ታዲዮስ ታንቱ እዚህ በአዲስ አበባ ሶስተኛ ፖሊስ ጣቢያ ነው ያሉት። አሁን ፖሊስ ፈቅዶላቸው በራስ ደስታ ሆስፒታል ተከታታይ የክትትል ሕክምና እያደረጉ ነው የሚል ነገር ነው ያገኘ ነው። እንግዲህ በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ ምናልባት ወደ ጋምቤላ አካባቢ ያለው መረጃ ለመጨመር ያክል ዛሬ ባለው ሁኔታ የሰዓት እላፊ ከምሽቱ 2 ሰዓት በኋላ ትላንትና የሰዓት እላፊ በከተማ ላይ ተጥሎ ነበረ። ዛሬም ነገሮችን ለማጽዳት ሲባል ይሄ የሰዓት እላፊ የሚቀጥል መሆኑን ነው እየተሰማው። በየተደብቀዋል ወይም ደግሞ ቀርተዋል የተባሉት ታጣቂዎች በከተማው ውስጥ ካሉ ክትትል እየተደረገና ቤት ለቤት አሰሳ እየተደረገ መሆኑን ነው። ዛሬ ግን በአንጻሩ የባጃጅ እንቅስቃሴ አንዳንድ ቦታ አካባቢ ጀምሯል የሚል ነገር አለ። ሌላ ወደ መቱ መውጫ ተብሎ የሚጠራው አካባቢ ደግሞ እንግዲህ በየትኛው ወገን የተጎዱ የሚሆኑ ያልታወቁ ንጹሐን ሁሉ አስከሬን ወድቆ ተመልክተናል ብለዋል እዛ አካባቢ ያሉ የመረጃ ምንጮች።
እንግዲህ ከታጣቂዎቹ ደግሞ በመንግስት የጸጥታ ኃይል በኩል በተወሰደው እርምጃ በተኩስ ልውውጥ ጉዳት የደረሰባቸው ሊሆን ይችላል ብለዋል ግምታቸውን ሲያስቀምጡ። የጋምቤላ ሁኔታ ይህን ነው የሚመስለው። በላይ አሁን ፌዴራል ፖሊስ በከተማው ውስጥ በዋና ዋና ቦታዎች ላይ የፓትሮል ወይም ደግሞ አሰሳ እያደረገ ነው የሚል መረጃ ነው እየደረሰን። የጋምቤላ ልዩ ኃይልም በከተማ ሁሉም መውጫዎች ላይ ጥብቅ ፍተሻና ቁጥጥር እያደረገ ነው የሚል አለ።
አመሰግናለሁ በለጠ። በእኔ በኩል አጠር አጠር ያሉ መረጃዎችን ለማቅረብ ልሞክር። የመጀመሪያው የምናገኘው ጋይንት ንፋስ መውጫ አካባቢ የተጠረጠሩ ሰዎች እዛ በንፋስ መውጫ ማረሚያ እንደቆዩ ስንዘግብ ነበረ። በተለይ ኢትዮኒውስም በተከታታይ ለማቅረብ እንደሞከረችው ከተለያዩ አካባቢዎች ተይዘው ወደ ንፋስ መውጫ የተወሰዱት፣ በሌሎችም አካባቢዎች በወረኢሉና በጎጃም አካባቢ የነበሩት ብዙዎቹ ወደ ነበሩበት ጣቢያ እየተመለሱ እየተለቀቁ ስለመኖራቸው እየዘገብን ነበረ። ከዚህ መካከል ግን ንፋስ መውጫ ከጎንደርና ከባህር ዳር ከተሞች የተወሰዱት ተለይተው ቀርተዋል የሚል መረጃ እየደረሰን እሱንም አቅርበን ነበር። በዛሬው ዕለት ግን ከሁለቱ ከተሞች አካባቢም እንደዚህ ተይዘው የነበሩት ወደ የከተሞቻቸው ወደ የጣቢያቸው እየተመለሱ ስለመሆኑ ነው የሰማነው። ይሄ የሚያሳየው ከዚህ ቀደም ከነበሩት መረጃዎች የምንረዳው ወይ ፖሊስ መደበኛ ክስ መስርቶ ወደ ፍርድ ቤት ያቀርባል፣ አሊያ ግን ከዚህ ቀደም እንደነበረው ብዙዎች እንዳደረገው ሊፈቱ ይችላሉ የሚል ነው። ይህን መረጃ እንግዲህ ለወላጆቻቸው፣ ለወዳጅ ዘመዶቻቸው ስለደወሉ ወደ ጣቢያዎቹ እየሄዱ ስለመሆናቸው፣ ከዚሁም ጋር ተያይዞ ለቤተሰቦቻቸው እፎይታ መሆኑን ነው። መጠየቅም አይፈቀድም ነበረ እዛ በነበሩበት ጊዜ። በዚህ ሁኔታ እንግዲህ ይፈታሉ ወይስ ክስ የሚመሰርትባቸው ይኖራሉ የሚለውን ተከታትለን መረጃ ለማቅረብ እንሞክራለን። ከዚሁ ጋር ተያይዞ ጋዜጠኞቹ ዓለም አቀፍ ሚዲያም ጉዳያቸውን ሲያነሱ የነበረው የአሻራ ሚዲያና የብሮድካስት ማን ነው የንስር ብሮድካስቲንግ የሁለቱ ሚዲያዎች ኦንላይን ሚዲያዎች ናቸው። ጋዜጠኞችም ከነዚህ መካከል እንደሚገኙበት ነው የሰማነው። ይህንን መረጃ በተከታታይ ያለውን ሁኔታ እንመለስበታለን። ሌላኛው ወደ ወልዲያ የሚወስድንና ከኮሚሽነር ቢሰጥ ጌታሁን ጋር፣ ረዳት ኮሚሽነር ቢሰጥ ጌታሁን የአማራ ክልል ልዩ ኃይል ፖሊስን መርተዋል በምክትል አዛዥነት። እሳቸው ከታሰሩ አንድ ወር ገደማ ነበረ በወልዲያ። እስካሁን በእስር ላይ ነው የቆዩት ፍርድ ቤትም ሳይቀርቡ። ይህንን በተመለከተ አካል ነጻ መውጣት ክስ መስርተው እንደነበረና ቀጠሯቸው ቀጣይ አርብ እንደነበር፣ ከዚህ ቀድሞ ግን ፖሊስ በጣቢያ እንደለቀቃቸው ዛሬ ሰምተናል። ይሄ ከወልዲያ ያገኘነው መረጃ ነው። ሌላኛው መረጃ ወደ ባህር ዳር ይመልሰናል። ጋዜጠኛ ያለለት ወንድዬ የቀድሞ የአስራት ሚዲያ ጋዜጠኛ፣ ከዛም ቀደም ብሎ በኢቲቪም እንደዚሁ ኢትዮጵያ ቴሌቪዥንም ጋዜጠኛ ሆኖ ሰርቷል። የሁለቱ ከባልደራስ የአደረጃጀት ጉዳይ ኃላፊ ስንታየሁ ቸኮል ጋር በአንድ መዝገብ በህገ መንግስታዊ ስርዓቱን በኃይል ለመናድ መንቀሳቀስ በሚል ተወንጅለው ፍርድ ቤት እንደቀረቡና ዛሬ ፍርድ ቤቱም ፖሊስ የጠየቀውን የ12 ቀን ተጨማሪ ጊዜ ወይም ደግሞ የምርመራ ጊዜ እንደፈቀደና ለሰኔ 20 2014 ቀጠሮ እንደተሰጠ እንደዚሁ ከባህር ዳር ያገኘነው መረጃ ያመለክታል። እነዚህ ናቸው በእኔ በኩል ያሉ መረጃዎች። በለጠ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። ሰላም ቆዩ።